እባክሽ ማሪ ተይኝ።
ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ fine ነው። እኔ ጋር እንግዲህ ሁሉ peace፣ ሁሉ fine ነው አላችሁ። እንግዲህ ምሳሌ ድራማ እንዳያችሁት ነው። ማን ነበር ስሟ? ኤፍራታ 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 ጉዳ መጣች። ብሩክ እና ሞገስ መንገድ ላይ አይታቸዋለች። ሲያወሩ ቆሞ ሲያወሩ አይታቸዋለች። እናም ያው እንደምታውቁት ኤፍራታ የዝና ቅጥረኛ ናት ከማህሌት ጋር ማለት ነው። እና ቀጥታ ስልክ ነው ደውላ hello ያለችው ለዝና። እንግዲህ አይቻችኋለሁ እዚህ ናቸው ምናምን ምናምን ስትለው ነበር። እና እንዳይጠፉብሽ የገቡበት ቦታ ቀስ እያልሽ ከኋላቸው ተከታይ፣ እኔ በፍጥነት እከሰታለሁ ሲላት ነበር። ያው ኤፍራታም እሺ ብለዋለች። እሺ እከተላቸዋለሁ ብላለች። እና ሞገስ እና ብሩክ ሲሄዱ ነበር። ከዛ ከቆመበት ቦታ ሲንቀሳቀሱ ነበር። እናም ኤፍራታ እየተከተለቻቸው ነው። ሞገስ እና ብሩክ ደግሞ አላዩም። ሞገስ እና ብሩክ የሚሄዱት ወደ ሉላ ወዳለችበት፣ ሉላን ወዳስቀመጡበት ቤት ነው። ከኤፍራታ በኋላ ደግሞ ዝና እየመጣ ነው። ምን ይከሰታል? ምን ይከሰታል? ምን ይከሰታል? እስቲ ምን ታስባላችሁ? ምን ይፈጠራል? ብሩክና ሞገስ ኤፍራታን አይተው ይጠፉባታል ወይስ ያባሯታል? ወይስ ብሩክና ሞገስ ኤፍራታን ሲያዩዋት ኤፍራታ ትከተላቸዋለች? ከዛን ዝና ይመጣል። ዝና እዛ መጥቶ ሉላን ከእጃቸው ይነጥቃል። ከሁለት ወንድ መካከል ሉላን ከነጠቀ እውነትም ወንድ ነው እሱ። እነዚህ ሴቶች ነው የሚሆኑት ማለት ነው በእኔ ሂሳቤ። እናንተ እስቲ ምን ታስባላችሁ? የምታስቡትን comment መስጫ ሳጥን ላይ ያስቀምጡልኝ። የምታስቡትን comment መስጫ ሳጥን ላይ ያስቀምጡልኝ። ብቻ ያው ሉላን ለዝና ሊመልሱ አስበዋል። ሉላም እሺ እንደዛ እንዳቀዳችሁት እንደዛ አድርጉ፣ የሶስት ሰው ህይወት ከሚበላሽ እኔ እዛው ብመለስ ይሻለኛል ብላ ሞገስም ስትነግረው ነበር። ሞገስ ግን አልፈለገም። ከብሩክ ጋር ሁላ ሲከራከር ነበር፣ አይታችኋል። ከእቅዱ አፈንግጦ ሉላን አስቀርቶ ያው ንብረቱ ምናምን ሳያስለቅቅለት ማለት ነው። እና እንደዛ ከባድ ሁኔታ ውስጥ ሊጥለው አስቦ ነበር። ነገር ግን ያው ሉላ ነገርየውን አውቃለች። ለምን ከዛ ቤት እንዳወጧት እንደ ማስያዣ እንዳወጧት ሁሉ ስላወቀች ያው መልሱን የሶስት ሰው ህይወት ከሚበላሽ የኔ የተበላሸ ነው፣ እኔ እዛ ብመለስ ይሻላል ብላ ስትነግራቸው ነበር። እንግዲህ እነሱም ሊመልሷት አስበዋል። እንግዲህ ምን ይፈጠራል የሚለውን ቀጣይ ላይ አብረን እናያለን። በሌላ በኩል ደግሞ ቅድስት ያው እንደታሰራች አይታችኋል። ሲመረምራት ነበር። መርማሪው የሌለ ከባድ ሰው እያንዳንዱን ነገር አናዘዛት። ያው ምንም አታውቅም ቅድስት ስለ ሕግ ነገር ምንም ስለማይገባት ዝም ብላ ያለውን በሙሉ ነው እንዲህ እንደዚህ እንደዛ እንደዚህ ብላ የተናገረችው። ከዛ መጨረሻ ላይ አንቺ ነሻ መጨረሻ ላይ ከዛን ብሩክ ነዋ ተኩሶ የገደላት ሲላት መርማሪው no ብሩክ አልገደለም እኔ ነኝ የገደልኩት አለችው። ጨዋታው እዛ ጋር ነው ያበቃው። መርማሪው ጨዋታውን እዛው ጋር ነው የቋጨው። ሽጉጡን ፊት ለፊቷ አስቀምጦ እንዴት ነው ተኩሰሽ የመታሻት አሳይኝ ተኩሺና አላትና ሽጉጡን ሰጣት። ሽጉጡን አነሳሷ ራሱ ልክ አይደለችም። ያው ሽጉጡን መተኮስ ምናምን ምናምን አቅቷታል። ሽጉጡን operate ማድረግ ሽጉጡን ማንቀሳቀስ አቅቷታል። እና ያው መርማሪው እሷ እንዳልገደለች አውቋል። እና ስለነ ብሩክ ሙሉ መረጃ ከእሷ አግኝቷል። ስለ ብሩክ፣ ስለ ምሳሌ ልጁ፣ ስለ ማህሌት ሙሉ መረጃ አግኝቷል። እናም ቅድስት ተለቃለች። ቅድስት ተለቃለች። መርማሪው እንዳለ ቅድስት ተለቃለች። እና የሚመረምረው ሰው ከአለቃው ጋር ሲያወራ ይህ ትልቅ ወንጀል እየተፈጸመ ነው፣ ስለዚህ ጠለቅ ያለ ምርመራ ያስፈልገናል፣ ልጅቷን ለቅቅ ያለው ብሎ ሲያወራ ነበር። እንግዲህ አሁን ምን ይፈጠራል? ያው የገደለው ብሩክ እንደሆነ የገደለው ሳይሆን ማህሌትን የመታት ብሩክ እንደሆነ ታውቋል። ስለዚህ መርማሪው አሁን ያስረዋል። ስለዚህ የምሳሌ ዕጣ ፈንታ ምን ይሆናል ብላችሁ ታስባላችሁ? የምታስቡትን ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጉ።